አላችሁ።
የሰሜን ጎንደር ዞን መናገሻ የሆነችው ደባርቅ ከተማ በአሸባሪው የትህነግ ቡድን ተቆጣጥሬያታለሁ በሚል የሐሰት ፕሮፓጋንዳውን ቢነዛባትም የከተማዋ ነዋሪዎች አሁንም እንደተለመደው የዕለት ተዕለት ስራቸውን ቀጥለዋል። የከተማዋ ወጣቶችም አሸባሪ ቡድኑ ጥቃት በመክፈትም ሆነ ሰርጎ በመግባት ከተማዋን ለመቆጣጠር የሚያደርገውን ጥረት እያከሸፉ ይገኛሉ።
ወጣቶች እንግዲህ እንደምታዩት በሌሊትም በቀንም በዚህ መልኩ በተጠናከረ ሁኔታ ኬላዎች ላይ የሚተላለፉ እግረኞችንም ሆነ ተሽከርካሪዎችን እየፈተሹ መታወቂያቸውን እያዩ ቁጥጥር እያደረጉ ነው የሚገኙት።
መሳሪያ ያለውም መሳሪያ የሌለውም ተቀናጅተን ያው ጁንታውን በዚህ ሰርጎ ገቦችን ገብቶ ከተማ ላይ ጥቃት እንዳያደርስ ያው እነሱን በስነ ስርዓት 24 ሰዓት እንቆጣጠራለን። መሳሪያ የላቸውም፣ ጥይት ብቻ ነው የያዙት። ስለዚህ ጥይት ብቻ ስለያዘ አንለቀውም። ወደ መንግስት አካል ነው የምንሰደው እንጂ ጥይት ይዞ ቢኖር ኑሮ የእሱ ነው እንለው ነበረ። ግን ክላሽ ኑሮት ቢሆን ኑሮ ጥይት ብቻ ስለሆነ ያው ወደ መንግስት አካል አተላልፈን አስረክበናል። በዛሬው ቀን በዛሬው ሁለት ሰዎች ማለት ነው።
እንደምታየው ያድራን ይውላን ይፈትሻን። ሰርጎ ገብ እንዳይገባ በስርዓት ነው የምንፈትሸው። በስርዓት እየያዝን እያስገባ ነው። በዛ ላይ የተለያየ system አላቸው። System ኣቸውን እኛም ጠንቅቀን አውቀነዋል። System ኣቸውን በጣም ነው የምናውቀው። ችግር የለውም። አንዴ መነኩሴ መስሎ ቢመጣ፣ አንዴ የባንክ ቤት ሰራተኛ መስሎ ቢመጣ፣ እብድ መስሎ ቢመጣ፣ የሴት ቀሚስ ለብሶ ቢመጣ የለበሰውን ቀሚስ አልብሰን ድባቅ ነው የምናስገባው።
የማይጨበጥ ነበልባል፣ የማይጨበጥ ነበልባል፣ ብረት ያቀልጣል ክንዳችን፣ ብረት ያቀልጣል ክንዳችን። ኢትዮጵያ እንደታፈረች እንድትኖር፣ ኢትዮጵያ እንደታፈረች እንድትኖር።
ወጣቶቹ የደባርቅ ከተማን ለመጠበቅ ብቻ ሳይሆን አሸባሪ ቡድኑን በመደምሰስ በኢትዮጵያ ሕልውና ላይ የተደቀነውን አደጋ ለመቀልበስ ዝግጁ መሆናቸውንም ገልጸዋል።
ደባርቅ ውስጥ እኛ ካልሞትን እነሱ መግባት አይችሉም። 24 ሰዓት ጥበቃውንም እያደረግን ከመከላከያ ጎን ከሚኒሻም እንደዚሁ እየተቀናጀነ ሴት ወንዶችንም በአንዱ ነን ማሳለፍ አንችልም። እኛ ሀሞት ነው በኋላ ነው ጁንታው አልፎ ደባርቅ መያዝ የሚችለው።
ይህ መሳሪያ የራሴ ነው። ስለዚህ አሁንም እስከ መጨረሻ ድረስ በቃ ቦታው ድረስ እነሱን ለማጥፋት እኔ ዝግጁ ነኝ።
እኛን አፍርሰው እኛን ገለው ነው ኢትዮጵያ ማፍረስ የሚችሉ። እኛ የመጀመሪያው ተዋዳቂ ወጣት ነን። እስከ ግንባርም እስከ ምንም ሬሽን ይዘን ነው የምናከፋፍል። ሰፈራችን ላይ ያለውንም እያንዳንዱን በሀገራችን በደባርቅ ዙሪያ ያለው ሙሉውን ተቆጣጥረን ከዚሁ ነን እያንዳንዱን ወራሪ ኃይል ወደ መጣበት እንመልሳለን።
ወጣቶቹ በሰሜን ግንባር ከተሰማራው የመከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ ጋር በቅንጅት በመስራት ለሰራዊቱ ደጀንነታቸውን እያሳዩ ስለመሆኑም ይናገራሉ።
ከጸጥታ ኃይሉ ጋር ያለው ቅንጅት በእያንዳንዱ የእኛ መለያችን ባጅ አለን። ራሳችን በከተማ አስተዳደሩ የተሰጠን እነሱ ጋር ባለው በባጃችን በመታወቂያችን እንግባባለን። እነሱም ለኛ ያላቸው ፈቃደኝነት የሚመሰገን ነው። እኛም እነሱን ተከትለን ያለውን እርዳታ የምንችለውን ሁሉ እስከ ግንባር እስከ መውረድ በስንቅም በምንም በአቀባበልም በእያንዳንዱ ነገር ከጎናቸው ነን፣ እነሱም ከጎናችን ናቸው።
የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተዘራ በከተማዋ መውጫና መግቢያ በሮች ላይ በተደረገው ፍተሻ እስካሁን ከ40 በላይ አሸባሪ ቡድኑ ተልዕኮ የሰጣቸውን ሰርጎ ገቦች መያዛቸውን ተናግረዋል።
ከተማው ላይ ዋናው target ተደርጎ የጠላት ኃይል እየተንቀሳቀሰ ወይም ገባሉ ብሎ በተለያየ የሀሰት መረጃዎችን እየረጨ ስራ እየሰራበት ያለ ደባርቅ ከተማ አስተዳደር ነው። ይህን ለመከላከል የወጣቱም የጸጥታ መዋቅሩም በሮችን ይዟል። ነገር ግን ደግሞ አሸባሪው ህወሓት የሚልካቸው የነሱ ሰለባና ተገዢ የሆኑ ወይም ንጹሐንን መስለው የሚገቡ ሰላዮችን የመያዝ ስራ እንሰራለን። በከተማ ደረጃ እንግዲህ ከ40 ያላነሰ ሰርጎ ገብ ወይም የአሸባሪውን ህወሓት ተልዕኮ አንግበዋል ብለን የምንጠራጠራቸውን ሰዎች በቁጥጥር ስር አውለናል። ይህን የተሰራው በጸጥታ መዋቅሩና በከተማ አስተዳደሩ ወጣቶችና በአጠቃላይ ማህበረሰቡ እንቅስቃሴና እረፍት የለሽ ስራ።
ለህልውና ዘመቻው መሳካትም ከ4000 በላይ የከተማ ወጣቶች የመሰረታዊ ውትድርና ስልጠና ወስደው ያጠናቀቁ ሲሆን ከ400 በላይ ወጣቶችም ግንባር ድረስ በመዝመት አሸባሪ ቡድኑን እየተፋለሙ መሆኑንም ገልጸዋል።
እና ከ400 በላይ የሚሆኑ ወጣቶችን ግንባር ላይ ያሰልፈናል። አንዳንዶቹን ያው የግንባር ስልጠና በተሰጣቸው አግባብ የመከላከያው ኃይል ከልዩ ኃይሉ ከፋኖና ሚኒሻ አደረጃጀቱ ጋራ ለውጊያው መስመር ያስገባናቸው አሉ። አንዳንዶቹን ደግሞ የተወሰኑ ወጣቶችን almost ከ200 ያላነሱ ወጣቶችን የእኛ ሰራዊት ችግር ቢገጥመው ያን በቅርበት ሊከታተሉ የሚችሉና የአግላይ ስራ ሊሰሩ የሚችሉ ወጣቶችን አስገብተናል። ይህን ስናስገባ ገጀራ ይዘን ያስገባ ናቸው። ነገር ግን እስካሁን ባለን መረጃ አብዛኛው ወጣቶች ብሎ መውሰድ ይቻላል። የጠላትን በገጀራ እንግዲህ የጠላትን መሳሪያ ማርኮ በእጃቸው ያስገቡበት አግባብ ነው ያለ።
እነዚህ ጀግኖች የደባርቅ ከተማ ወጣቶች ከተማቸውን ቀን እስከ ሌሊት እየጠበቁ ይገኛሉ። አሁን ከምሽቱ 2 ሰዓት ላይ ነው የምንገኘው። ነገር ግን በደባርቅ ከተማ በሁሉም አቅጣጫዎች በዚህ መልኩ የተጠናከረ የኬላ ጥበቃ እየተደረገ ነው የሚገኘው። ለኢቲቪ ይህነው ዋጋቸው ከደባርቅ።